የካቲት 15 በሕዝብ ተወካዮች ምክር ቤት ቀርበው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ካነሷቸው ኢኮኖሚያዊ ጉዳዮች መካከል የ6 ወራት የመንግስት የገቢና ወጪን የተመለከተ ሪፖርት አንዱ ነው። ጠቅላይ ሚኒስትሩ እንዳሉት የኢትዮጵያ ኢኮኖሚ በጦርነት ክፉኛ ተደቁሷል። ኮቪድ-19 ዋናው የኢኮኖሚ እንቅስቃሴዎችን አዳክሟል። በእነዚህ ከባባድ ፈተናዎች ውስጥ ያለው የኢትዮጵያ ኢኮኖሚ እንዲያንሰራራ ለማድረግ መንግስትም እየተፈተነ እንደሆነ አንስተዋል። ጠቅላይ ሚኒስትሩ ኢኮኖሚ ውስጥ የገቢና ወጪ ያለመመጣጠን እየሰፋ መምጣት ለዚህ ማሳያ ነው ያሉ የምጣኔ ሀብት ባለሙያዎች ደግሞ ባለፉት 6 ወራት መንግስት ከተለያዩ ምንጮች አጠቃላይ የሰበሰበው ወይም ያገኘው ገቢ 172.3 ቢሊዮን ብር ነው። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 15% ገደማ እድገት ቢያስመዘግብም ከወጪው ጋር ሲታይ ግን እዚህ ግባ የሚባልም አልሆነም። ምክንያቱ ደግሞ ባለፉት 6 ወራት የመንግስት ወጪ ከባለፈው ዓመት ጋር ሲነጻጸር በ39% ጭማሪ በማሳየት 297 ቢሊዮን ብር ሆኖ ተመዝግቧል።
በ15% ገደማ እንዲሻሻል እንዲያድግ እድል ያገኘን ቢሆንም ወጪያችን ግን በጣም ከፍተኛ ነበር። ባለፉት 6 ወራት 297 ቢሊዮን ብር ወጪ ሆኗል። ይሄ ማለት ባለፈው ዓመት 6 ወር ካወጣነው ወጪ 39% እድገት አለው። ባለፈው ዓመት 6 ወር ያወጣነው ወጪ በዚያ ልክ ቆመን ቢሆን ኖሮ ያስገባነው ገቢና ያወጣነው ወጪ ስለማይራራቅ በበጀት ጉድለት በጀት deficit ላይ ያለው እንድምታ የቀነሰ ሊሆን ይችል ነበር። ገቢ በተወሰነ ደረጃ በችግር ውስጥም ብንሆን አሻሽለን ወጪያችን ግን ስላደገ የበጀት ጉድለቱ ሰፍቷል።
ባላገሩ ቴሌቪዥንም ማብራሪያ የጠየቃቸው የምጣኔ ሀብት ባለሙያው እንደሚሉት የመንግስት ወጪ መብዛት በዋናነት ጦርነቱ አመጣሽ ቢሆንም ሌሎች የበዙ ምክንያቶችም አሉ ይላሉ።
መሰረታዊ ምክንያት ምንድን ነው? ጦርነቱና ጦርነቱን ተያይዞ ያሉ ወጪዎች በጣም ከፍተኛ ነበሩ። ላለፉት አንድ አመት ከምናምን በጣም ከፍተኛ ነበር። ለምሳሌ የ military እቃዎችን ማምጣትህን እንኳን ባትናገር ስንዴ እንኳን 2.1 ሚሊዮን ቢሊዮን ዶላር ስንዴ እኮ ገዝተሃል። በኢኮኖሚክስ አስተምሮትም በኢኮኖሚክስ ወቅት ላይ አንድ የሚባል ምክንያት የለም። አንድ ብቸኛ ምክንያት የሚባል ግን ትልቁን portion ግን ጦርነቱ ይዛል። ለምሳሌ ጦርነቱ የሚወስዳል፣ ግጭት የሚወስዳል። ጦርነቱ margin ኑ በጣም ሰፊ ነው አይደለም? ረጅም ነው። ቆይታውም በጣም ረጅም ነው። Margin ኑም በጣም ሰፊ ነው። በጣም ብዙ ዞኖች እኮ አላመረቱም። በጣም ብዙ ዞኖች እኮ ስራ አጥ ሆኗል። በሚሊዮን የሚቆጠሩ እኮ ሰዎች የሰብአዊ ድጋፍ የሚፈልጉ ሆነዋል። ደግሞ ደምረው የጸጥታ ችግር ያለበት አሁን ወለጋ ብር ውስጥ እንዴ አሁን መተከል እኮ ሁለት ዞኖች እኮ 2 ዓመት ሙሉ መብራት አልነበራቸውም አይደለም? እነ ካማሼና መተከል ነበራቸው አልነበራቸውም? አምርተዋል ብሎ ለመናገር ትንሽ አስቸጋሪ ነው ግጭት አይደለም? እነ ጉጂንም ጨምረ በጣም ብዙ። አሁን ደግሞ ድርቅ ደግሞ የተጠቃለለባቸውን ደግሞ የኦሮሚያን ብዙ ዞኖች ጥራ፣ የሶማሊያን ደግሞ ወደ 9 ዞን ይመስለኛል almost የለም እኮ። እነዚህ በጣም ትልቅ significant የሚባለውን ምክንያት መሆን ይችላሉ። Significant የሚባለው ምክንያት እንደሆኑ ነው የሚሰማኝ በግሌ ማለት። ግን ብቸኛ ምክንያት መሆን ደግሞ አይችልም።
ጠቅላይ ሚኒስትር አብይ አህመድ በፓርላማ በነበራቸው ማብራሪያ ይህንን ሚዛን ጉድለት ለመሙላት የግምጃ ቤት ሰነድ ቦንድ ሽያጭን መንግስት መጠቀሙን አንስተዋል። ባለሙያው እንደሚሉት መንግስት የገንዘብ ህትመት ውስጥ ሳይገባ የወጪ ችግሩን ለመፍታት መሞከሩ አዎንታዊ ቢሆንም ዘላቂ መፍትሄ ግን ሊሆን አይችልም ይላሉ።
እጁ ላይ ያለው በጀት እያነሰ ከመጣ ምንድን ነው ወደ ሌሎች አማራጮች እየዞረ ይመጣል ማለት ነው። መንግስት ገንዘቡ አስፈላጊ መሆኑ ይታወቃል። ገንዘቡ እጅ ላይ አይኖረውም። ስለዚህ ምን ያደርጋል? አንድ የግምጃ ቤት ሰነድ ቦንድ ሊያደርግ ይችላል። ሁለተኛ ደግሞ print ሊያደርግ። Print እንዳታደርግ please፣ እንደዚህ አይነት አዝማሚያዎች print ወደ ማድረግ ሊመሩት ይችላሉ ይህን government የሚል ማሳሰቢያዎች ብዙ ኢኮኖሚስቶች ሰጥተዋል። እኛም ብዙ ጊዜ አውርተንበታል። ስለዚህ ለዚህ ነው prime minister ጠቀስ ያደርጋል ከግምጃ ቤት ሰነድ ነው አብዛኛው ያደረግነው ሲላልሰማ inject እንዳያደርግ የሚል ስጋት ነበረን እኛ፣ እኔም ነበረኝ በግሌ inject ሊያደርግ ይችላል፣ ምክንያቱም የጨነቀው ችግሮቹን ለመቋቋም እስከ ማተም ሊሄድ ይችላል የሚል አቅርበት። ግን የግምጃ ቤት ሰነድ ቦንድ ብትሸጥም የጊዜ ገደብ ያለበት ገንዘብ ነው። ካልሰራህና የመንግስትን የገቢ መጠን በፍጥነት ማሳደግ የማትችል ከሆነ ተጨማሪ ዕዳ ነው የሚሆነው። እሱንም በምን ልከፍለው ነው? አትመህ ልከፍለው ነው ማለት ነው።
ይህ የወጪና የገቢ አለመመጣጠን በዚህ መልኩ ከቀጠለ ለሀገሪቱ ትልቅ ኢኮኖሚያዊ ዕዳ መሆኑ የማይቀር ነው። ምክንያቱ ደግሞ መንግስት ወጪን ለመሸፈን ተገዶ ወደ ገንዘብ ማተም ሊገባ ይችላልና። ይህ ከሆነ ደግሞ በእንቅርት ላይ እንዲሉ ሀገሪቱ ከፍተኛ ወደሆነ የዋጋ ግሽበት እንድታመራና የዜጎች የዕለት ጉርስ ማግኘት ጥያቄ ውስጥ እንዲገባ ሊያደርግ ይችላል። ታዲያ ችግሩን ለማቃለል ምን ይደረግ?
አሁን የገቢ አሰባሰባችን በዚሁ ነው ወይ የሚቀጥለው የሚለው ጉዳይ ደግሞ በጣም አሳሳቢ ነው። ተጨማሪ የሚገኝባቸው አማራጮች አሉ። መንግስት እጁ ላይ ያሉ ሀብቶችን በሙሉ አሁን እያወጣ ለሽያጭ ቢያቀርባቸው መጥፎ አይደለም። Recommend ይደረጋል። መሬቶች ሊኖሩ ይችላሉ። መንግስት እጁ ላይ ቤቶች ሊኖሩ ይችላሉ። ያገለገሉ material ኦች ሊኖሩ ይችላሉ። ትንንሽ የሚናቁ አሉ። ለምሳሌ መንግስት ከወርና ከ2 ወር በኋላ የሚያወጣው ወርቅ ካለ ዛሬ ለሽያጭ ሊያቀርበው ይችላል። ምን ችግር አለ? አይደል? የዛሬ 2 ወር ነው የምታወጣው ወርቅ፣ ግን ዛሬ ለሽያጭና ዛሬ ክፍያ ልትቀበልበት አትችልም። እንደሱ ታክቲኮቹ ራሱ እኮ አሉ። መንግስት ላይ ያሉ ሀብቶችን በሙሉ እያወጣ ገቢ በፍጥነት እንዲያድግ የሚደረግበትን mechanism ማመቻቸት በጣም አስፈላጊ ነው። Unless otherwise treasury bond መሸጥ ብቻውን ድል መሆን አይችልም። በኋላ ላይ መክፈል የማትችለው ከሆነ ደግሞ print እንዳደረገው ገንዘብ ቁጠረው።
መንግስት ገቢና ወጪውን ለማመጣጠን የግድ እንደሆነ የሚናገሩት ባለሙያው እጁ ላይ ያሉ አማራጮችን በሙሉ ጉድለቱን ለመሙላት በዘላቂነት መጠቀም ይኖርበታል ይላሉ። ለዚህ ደግሞ የተለያዩ የገቢ አማራጮችን እንዲጠቀም ያሳስባሉ።